ዳግም ከተመሰረተች 76 ዓመታትን ያስቆጠረችው እስራኤል ዛሬም ጋዛን ስለመደብደቡ አስታውቃለች። የእስራኤል መከላከያ ኃይል ይፋ ባደረገው መረጃ መሰረትም ኃይሉ በአልአቅሳ ሆስፒታል መሽገዋል ባላቸው የሐማስ ታጣቂዎች ላይ ነው ጥቃቱ የተፈጸመው። በተቃራኒ አቅጣጫ የተፈጸሙብኝን ጥቃቶችም አምክኛለሁ ያለው ኃይሉ ዛሬ በተሰነዘሩ የሐማስ ጥቃቶች ሳቢያ ሁለት እስራኤላውያን ለጉዳት መዳረጋቸውን አስታውቋል። ጉዳት ያስከተለው የሐማስ ጥቃት የጋዛዋን ካን ዩኒስ መነሻ ያደረገ ስለመሆኑም ተሰምቷል። መሰል የእስራኤልና ሐማስ ጦርነት ዜናዎችን መስማት ከጀመርን ደግሞ ዛሬ አንድ ዓመት አስቆጥረናል። ከተመሰረተ 36 ዓመታትን ያስቆጠረውና በኢራን እንደሚደገፍ የሚነገርለት የፍልስጤሙ ታጣቂ ቡድን ሐማስ ሕልውናዋን አልቀበልም የሚላትን እስራኤልን በከባዱ ካጠቃ እነሆ አንድ ዓመት አስቆጥሯል። እስራኤላውያን ከአንድ ዓመት በፊት የሐማስ ጥቃት በተስተናገደባቸው አካባቢዎችና ለሟቾች በተዘጋጁ የመታሰቢያ ስፍራዎች ላይ ተገኝተው መታሰቢያ ባደረጉበት በዚህ ቀን ግን ሀገራቸው እስራኤል ጦርነቱን አስፍታ ወደ ሰሜን አቅጣጫ ማዙራ እየተዋጋች ትገኛለች። ዓለም ላይ በግንባር ቀደምትነት ከሚጠቀሱ መንግስታዊ የስለላ ድርጅቶች መካከል አንዱ የሆነው ሞሳድ እንዴት ስለ ጥቃቱ አላወቀም በሚል መነጋገሪያ በሆነበት በዚያች ዕለት የእስራኤል ሰማይ በሐማስ ተተኳሾች ታረሰ፣ የእስራኤል ውሃ በሐማስ ጀልባዎች ተቀዘፈ፣ የእስራኤል መሬት በሐማስ ታጣቂዎች ተደፈረ። 1200 የሚደርሱ መንግስታቸው ለሕይወታቸው እጅግ ይሳሳላቸዋል የሚባልላቸው እስራኤላውያን በድንገተኛው ጥቃት ሕይወታቸው አለፈ። 250 የሚደርሱ ሌሎች ደግሞ የሐማስ ታጋቾች ለመሆን ተገደዱ። ጠላቶቿ ላይ መበርታቱን ታውቅበታለች የሚባልላት እስራኤል በድንገተኛው ጥቃት ድንጋጤ ውስጥ ገባች። እስራኤል ብቻ ሳትሆን ወዳጃችን የሚሏት ሀገሮችም ደነገጡ። ዓለምም ሌላ እልቂት ታስተናግድ ዘንድ ቁርጥ የሆነበት ቀን ነበርና ክው ማለቱ አልቀረም። በእርግጥ እስራኤል ለሐማስ ምላሽ ለመስጠት ጊዜ አልፈጀባትም። በአየር ላይ ከምታደርሰው ጥቃት ባለፈም እግረኛ ወታደሮቹን አስፍራ ጋዛን እንዳልነበረች አድርጋታለች። እንደ አሜሪካና እንግሊዝ ያሉ የእስራኤል ወዳጅ ሀገራት በመሳሪያና በገንዘብ ከሚያደርጉላት ድጋፍ በዘለለና የተወሰኑ ሚሳኤሎችን ከመመከት ያለፈ በጦርነቱ ላይ በቀጥታ የመዋጋት ተሳትፎ ባይኖራቸውም ከእስራኤል ጎን ለደቂቃም አልተለዩም። ሐማስም ቢሆን ደጋፊ አላጣም። ኢራን መራሽ ነው የሚባልለት የ Axis of Resistance አባል ታጣቂ ኃይሎች ደግፈውታል። ዛሬ ላይ ውጊያው ለራሱም የተረፈው የሊባኖሱ ሄዝቦላህ ከአንድ ቀን በኋላ በይፋ ጦርነቱን በመቀላቀል እስራኤል ላይ ተኩሷል። የየመኑ የሀውቲ ታጣቂ ቡድንም እስራኤልን አጥቅቷል። በቀጥታና በተዘዋዋሪ መንገድ ድጋፍ ከማድረግ ያለፈችው ኢራንም ከአንድም ሁለቴ እስራኤል ላይ የሚሳኤል ጥቃት አድርሳለች። ሐማስ በከፈተው ጦርነት ስለደረሱ ውድመቶች ከቃል በላይ ቁጥሮች ብዙ ይናገራሉ። ዓለም አቀፍ መገናኛ ብዙሃን በፊት ገጾቻቸው ካጋሯቸው መረጃዎች መካከል አንድ ዓመት ባስቆጠረው ጦርነት የደረሱ ውድመቶችን የተመለከቱት የቀዳሚውን ቦታ ይይዛሉ። አሶሺየትድ ፕሬስ ይዞት በወጣውና ጦርነቱን በቁጥር በገለጸበት መረጃውም በዚህ ጦርነት ከ41 ሺህ በላይ ፍልስጤማውያን ሞተዋል። ከ96 ሺህ በላይ የሚሆኑት ደግሞ ጉዳት አስተናግደዋል። 1.9 ሚሊዮን የሚደርሱ የጋዛ ነዋሪዎችም ከቀያቸው ተፈናቅለዋል። ይህ ማለት ደግሞ የሰርጡን 90% የሚደርሱ ነዋሪዎች ቁጥር የሚሸፍን ነው። በአስር ሺዎች የሚቆጠሩ እስራኤላውያንም በተለያየ አቅጣጫ በሚሰነዘሩ ጥቃቶች የተነሳ ለመፈናቀል ተዳርገዋል። በጦርነቱ የመጀመሪያ 3 ወራት ብቻ ጋዛ ያስተናገደችው ውድመት 18.5 ቢሊዮን ዶላር ተገምቷል። የጋዛና የዌስት ባንክ ከፍተኛው ዓመታዊ ጠቅላላ ምርት ደግሞ ከ19 ቢሊዮን ብዙም የማይልቅ መሆኑ ጦርነቱ ምን ያህል አውዳሚ ስለመሆኑ አመላካች ተደርጓል። 66% የሚሆነው የሰርጧ ክፍል አሁንም ድረስ በቀጠለው ጦርነት ከፍተኛ ውድመት ያስተናገደ ስለመሆኑም ቁጥሮች አመላካች ናቸው። ምንም እንኳን የተለያዩ ምንጮች ያጋሯቸው መረጃዎች የተለያዩ ቁጥሮችን የሚናገሩ ቢሆንም፣ እስራኤልም ቢሆን በዚህ ጦርነት የተነሳ ከ50 ቢሊዮን ዶላር ያላነሰ ኪሳራ ደርሶባታል። የጦርነቱ መነሻ ላይ ትኩረት አድርገው የተናገሩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም የተኩስ አቁም ሊደረግ ይገባል ሲሉ ጦርነቱ የተጀመረበትን አንደኛ ዓመት አስመልክቶ ተናግረዋል።
It's time for the release of the hostages, time to silence the guns, time to stop the suffering that has engulfed the region.
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሀገራቸው በሰባት ግንባር ከሐማስ፣ ሄዝቦላህ፣ የዌስት ባንክ፣ ሶሪያ፣ የመንና ኢራቅ ታጣቂዎች እንዲሁም ከኢራን ጋር ጦርነት የገጠሙ ስለመሆናቸው ተናግረዋል።
ዓለም የሩሲያ ዩክሬን ጦርነት 2 ዓመት ከመንፈቅ ሲያስቆጥር ምንም ማድረግ ያልቻለውን ያህል የጋዛው ጦርነት እየተስፋፋ አንድ ዓመት ሲያስቆጥርም ጦርነቱን ለማቆም የሚያስችል ነገር ማድረግ አልቻለም። አሁንም ቢሆን ፍልስጤማውያንና ሊባኖሳውያን በቀጣዩ ሰከንድ መተንፈስ ስለመቻላቸው እርግጠኞች አይደሉም። እስራኤላውያንም ቢሆኑ የአደጋ ጊዜ ጥሪዎችን ተጠባብቀው ወደ መሸሸጊያዎች ከመሮጥ የሚያድናቸው የለም። ሐማስ ለጦርነቱ መነሻ ያደረገውን የፊልስጤማውያንን ደህንነት የማስጠበቅ ሀሳብ እስካሁን አላሳካም። እስራኤልም ብትሆን እስካሁን ሐማስን ማጥፋት አልቻለችም። ይህም የጦርነቱን መቋጫ እጅጉን እንዳያርቀው ተሰግቷል።